ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ሰዓታችንን ጠብቀን በንጋት ፕሮግራም ወደ እናንተ ተመልሰን መጥተናል። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየጠየቅኩኝ የትናንት የዩሮ ቆይታ የትላልቅ ሀገራት ያስመዘገቡትን ውጤት ተከትሎ አንዳንድ ደግሞ የውድድሩ ክስተት ይሆናሉ ብለን ከገመትናቸው ብሔራዊ ቡድኖች ውስጥ መካከልና የመጀመሪያው የሆነው እንግዲህ የራፍኒክ ኦስትሪያ ነው። ከዚህ ቀደም አራት አምስት ፕሮግራሞች ላይ ስለ ራፍኒክ የፕሮግራማችንን ማጠቃለያ አካባቢ በማንቸስተር የነበራቸውን ቆይታ አንስተን ከነዛ ጉዳዮች ጋር አንዳንድ የእሳቸውን ያሰለጣጠን መንገድ ከሀገራችን እግር ኳስና በዚህ ሙያ ላይ ላሉ ግለሰቦች እንግዲህ በብዙ መልኩ ዘርፈ ብዙ ጉዳዮችን ሊቀርፍ የሚችል፣ ለመተግበርም የማይከብድ፣ ለመረዳትም ብዙም ውስብስብ ያልሆነ የአጨዋወት መንገድ የሚከተሉ፣ ይሄ የዘመናዊን እግር ኳስ ውስጥ በትልቅ እንደ ቅመም ጨምሯል ተብሎ ከሚታሰቡ የአጨዋወት መንገዶች መካከል አንዱ የሆነውን pressing ን በዘመናዊው እግር ኳስ ውስጥ አዋቅረው በራሳቸው አጨዋወት ከፍ ያለ ደረጃ አንድን ክለብ ሲያበቁ አይተናል። አሁን ደግሞ በብሔራዊ ቡድን ደረጃ ደግሞ ኦስትሪያን ይዘው ፈረንሳይና ኔዘርላንድ ከሚገኙበት ወይም የዩሮ 2024 የሞት ምድብ የተባለውን በመሪነት አጠናቀዋል። ራፍኒክ በማንቸስተር ቤት ያለመፈለጋቸው ጉዳይ እሳቸው ካቀረቡበት proposal አንጻር ማንቸስተር አሁን ለገባበት ምስቅልቅል ትልቅ መፍትሄ በጊዜው ይሆናል ብለው እሳቸው በራሳቸው ቀርጸው እስከ 165 ገጽ ለቡድኑ የበላይ አካል እንዳቀረቡና ጥያቄያቸው ተቀባይነት ሳያገኝ እንግዲህ ያላቸውን የአጭር ጊዜ የጊዜያዊ ኮንትራትን አጠናቀው ከለቀቁ በኋላ ወደ international ጨዋታ ተመልሰው ነው እንግዲህ የኦስትሪያ ብሔራዊ ቡድን መያዝ የቻሉ። ከዛ በፊት እንግዲህ ስፓርታ ሞስኮን ይዘው በ sporting director ነት ለተወሰኑ ጊዜ ሲረዱ ቆይተው ነው አሁን ወደ ኦስትሪያ ብሔራዊ ቡድን መጥተው እንግዲህ በክለብ ደረጃ መስራት የሚቻለውን ያጨዋወት መንገድ በአጭር ጊዜ ወይም በተወሰኑ የ international break ወቅት በሚተገበሩ የአጨዋወት መንገዶች ኦስትሪያን ከእድሜም ከልምድም አኳያ ከፍ ያለውን ብሔራዊ ቡድን እነ አልባና አርናቶቪች ያሉትን፣ እነ ላይማርን የባየር ሙኒኩ የመሃል ክፍል አማካይ የምናውቃቸው እነዚህን ተጫዋቾች ይዘው እነ አልባ እንግዲህ እነ አላባ በጉዳት፣ እነ አርናቶቪች በእድሜ መግፋት ከስብስቡ ብዙ ቀረብ ብሎ ብሔራዊ ቡድኑ ሳያግዙ፣ ነገር ግን ለ spirit እና ቡድንን ለመምራት አላባን አካተው አርናቶቪችን ከ bench ተነስተው እንዲያጠቃ በማድረግ በ4-2-2 ያጨዋወት መንገድ ስኬታማ የምድብ ጨዋታዎችን በማድረግ ኔዘርላንድን ትናንትና 3-2፣ ከዚህ ቀደም ፖላንድን 3-1፣ እንግዲህ ከፈረንሳይ ብሔራዊ ቡድን ጋር ደግሞ ያለምንም አንድ ግብ ብቻ አስተናግደው 1-0 ተሸንፈዋል። ነገር ግን ግቡ የተቆጠረበት መንገድ ፈረንሳይን የማይመስል የኦስትሪያ ተከላካይ በፈጠረው ስህተት ራሱ ላይ ማስቆጠር የቻለው። ነገር ግን ራፍኒክ ማን ናቸው? በዘመናዊ እግር ኳስ ውስጥ የእሳቸው አስተዋጽኦ ከዲዲዬ ዴሻ፣ ከሳውዝጌት፣ ከኩመን እንዴት የተሻለ ሆኖ በዚህ ዩሮ ላይ ሊታይ ቻለ? የስብስብ ጥራት፣ የትውልድ ውጤታማ መሆን፣ የሊግ ከፍታ በአጨዋወት መንገድ ላይ የሚያመጣው ተጽዕኖ፣ እንደ ብሔራዊ ቡድን ከስር መሰረት ተሰርቶና ሀሳብ ያለውን መንገድ አለመከተል የሚያመጣው ጣጣ በእነዚህ ብሔራዊ ቡድኖች ስንመለከት፣ እንደነ ራፍኒክ አይነት አሰልጣኞች ደግሞ አንድ ብሔራዊ ቡድን ለአንድ tournament እንዴት መዘጋጀት እንዳለበት ከታዳጊ እስከ አዋቂዎች ድረስ ላለው ስብስብ ወጥ የሆነ ወደ መሬት የወረደ አንድ አስተሳሰብ በእያንዳንዱ ተጫዋች ውስጥ ቀለል ባለ መልኩ ተጫዋቾች ሊረዱት ሊተገብሩት የሚችሉትን ነገር ግን ለተቃራኒ ፈታኝ የሆነ ተጫዋቾችን አብዛኛውን ደቂቃ በ training ሜዳ ላይ ከማሳለፍ ይልቅ ተጫዋቾች ቶሎ ተላምደው ወደ ስልጠናው ገብተው ውጤታማ የሚሆኑበትን መንገድ ትላልቅ ፕሮጀክቶችን ሰርተው ያሳዩ አሰልጣኞች የነ ራፍኒክ አይነት ስኬትን ለመያዝ ምንም የጊዜ ጉዳይ እንጂ ምንም ነገር እንደማያስቆማቸው ነው የተመለከትነው። እሳቸው ከማንቸስተር ዩናይትድ ከለቀቁበት ጊዜ አንስቶ እንግዲህ ማንቸስተር ያለበትን ደረጃ እና እሳቸው በ sporting ዳይሬክተርነት ሙያ አገልግለው እንደገና የኦስትሪያ ብሔራዊ ቡድን ይዘው አሁን ከዩሮ የሞት ምድብ በ6 ነጥብ አንደኛ ሆኖ ፈረንሳይና ኔዘርላንድ አስከትለው ሲያልፉ ማንቸስተርን በወቅቱ ይሄ toxic environment ነበር ያሉት ራፍኒክ ማንቸስተርን ለመግለጽ። እና እግር ኳስን ዩናይትድ ቤት ያለው ባህልና እግር ኳስ ሊጣጣሙ አይችሉም። ዘርፈ ብዙ ጉዳዮች ከስር መሰረት ሊቀረፍ የሚገባ ቡድን ነው። እንደ ሀሳብ እንኳን ለማንሳት ብለው ይሄ ቡድን በትንሹ ቀጣይ ዓመት ተፎካካሪ ለመሆን እኚህን ሰባት ተጫዋቾች ማስፈረም ግዴታ አለባቸው ብለው ነው ይህም proposal ያቀረቡት። እነዛ ሰባት ተጫዋቾችን ከዚህ ቀደም በተለያዩ ፕሮግራሞች ከአባ ጋር ስንወያይ አንስተን በስፋት ስናወራ ነበር። ነገር ግን እነዛ ተጫዋቾችን አሁን ማንቸስተር ዩናይትድ ልግዛ ቢል አንዱ ተጫዋች ከ100 ሚሊዮን ፓውንድ በታች አይሸጥም። እሳቸው በወቅቱ ግን ሲያቀርቡ የአብዛኛው ተጫዋች የመልቀቂያ ሂሳብ በወቅቱ ትልቁ የነበረው የአሁኑ የእንግሊዝ ብሔራዊ ቡድን የመሃል ክፍል ተጫዋች ጁዲ ቤሊንግሃም 58 ሚሊዮን ፓውንድ ነበር የመልቀቂያ ሂሳቡና ትልቁ ተጫዋች በወቅቱ ከሊቨርፑል ጋር ማንቸስተር ተፎካክሮ እንዲያስፈርም ስለሚፈልጉ ይህም proposal አቀረቡ። ኤርሊንግ ሃላንድ ከአርቢ ሳልስበርግ ወደ ዶርትመንድ መጥቶ ጥሩ የውድድር ዓመት በቆየበት ወቅት ነው እንግዲህ የመልቀቂያ ሂሳቡ 52 ሚሊዮን ፓውንድ በነበረበት ሰዓት ከነ ጁሊያን አልቫሬዝ፣ ከነ ዮሽኮ ግቫርዲዮል በርካታ ተጫዋቾችን በምልመላ ደረጃ ለዩናይትድ ቦርድ አቅርበው አንዱም ተጫዋች ግን አልመጣም። ሉዊስ ዲያዝ፣ ዳኒ ኦልሞን ጨምሮ ማለት ነው። እነ ኤድዋርዶ ካማቪንጋ ደግሞ በ plan B ተይዘው ዩናይትድ እነዚህን ተጫዋቾች የማያገኝ ከሆነ በለውጡ በእነዚህ ተጫዋቾች ምትክ ብለው ጁሊያን አልቫሬዝን፣ ኤድዋርዶ ካማቪንጋን አቅርበዋል ለማንቸስተር ዩናይትድ። ራፍኒክ ውስጥ ያለውን እምቅ አቅም ማንቸስተር ቤት ያቀረቡትን proposal በሀሳብ ደረጃ እንኳን ባይሳካ በወቅቱ ያቀረቡት proposal የምልመላ ብቃታቸውንና ያመነጽር እንዴት አልፎ መስታወቱን ሊመለከት እንደሚችል ነው ያሳዩት። የርገን ክሎፕ፣ ኒግልስማን፣ ቶማስ ቱሄል፣ አሁን የክሪስታል ፓላሱ ግላስነር፣ ሀዘንሁልት የቀድሞ የሳውዛምፕተን አሰልጣኝ፣ አሁን እነ ኤንዞ ማሬስካ፣ እነ ሞሪሲዮ ፖቸቲኖ የዚህን አሰልጣኝ የስልጠና መንገድ እንደሚከተሉና የእሳቸው የ pressing መንገድን ወስደውን ወደ ራሳቸው አጨዋወት ቀላቅለው ክሎፕ Gegenpressing ን ብለው ሲጀምሩ የኔ አይደለም Gegen የሚለውን ቃል ከኔ አጨዋወት ጋር አያይዤ ልጀምረው እንጂ ይሄ አጨዋወት መንገድ መጀመሪያ ተግባር ላይ የዋለው በራፍኒክ ነው ብለው እውቅና ሲሰጣቸው ተመልክተናል። ኒግልስማን በዚህ ደረጃ ስኬታማ ሆኜ በአሰልጣኝነት ሙያ ላይ እንድቆይ ካስቻሉን ጉዳዮች መካከል አንዱ ራፍኒክን ተከትዬ የታክቲክ እውቀቴን ማሳደጌ ነው ይላል። እኚህ የእግር ኳስ ባለሙያ ትላልቅ የስኬትና ይሄ በዋንጫ የታጀቡ ድሎች ወይ ትላልቅ ክለቦችን የመያዝ ጉዳይ አይደለም። አንድ ክለብ እንዴት ሊገንባ እንደሚችል እና እንዴት ሊሰራ እንደሚችል በአግባቡ በአስተሳሰብ ደረጃ ያሳዩ፣ በብሔራዊ ቡድንም በአጭር ጊዜ ዝግጅት የረጅም ጊዜ ስብስብን ማቀናጀት እንደሚቻል በድጋሚ በዩሮ ያሳዩ፣ የአርቢ ሌፕዚግ እስከ ዛሬ ድረስ የሚጫወቱበት መንገድ፣ የሚቀጥሩት አሰልጣኝ፣ የምልመላ schedule ኣቸው እሳቸው በቀረጹት format ና ባስቀመጡት የዝውውር የምልመላ ስትራቴጂ ነው። ራፍኒክ እንደ ትላልቅ foundation ኖች እንደተሰሩት አይነት ሀሳብ ነው አርቢ ሌፕዚግ ቤት እሳቸው የዘረጉት አስተሳሰብ እስካሁን ድረስ እየቀጠለ ያለው። ኒግልስማንም እድል እንዲሰጠው ከጠቆሙ አሰልጣኞች መካከል አንዱና ግንባር ቀደም እኚህ ባለሙያ ናቸውና ራፍኒክ ትልቅ credit ሊሰጣቸው ትልቅ የእግር ኳስ ባለሙያ የሆኑ፣ ነገር ግን አንድ አሰልጣኝን እንደ አሰልጣኝ ለማወደስ ግዴታ ዋንጫ ማንሳት የለባቸውም። ግዴታ በትላልቅ አምስቱ ሊጎች ውስጥ አንዱን ትልቅ ክለብ ይዞ በስኬት ደረጃ መታየት የለባቸውም። ከስር መሰረት አንድን ቡድን ለመገንባት አንድ አሰልጣኝ ሀሳብ ካለው ያ አሰልጣኝ ነው ለወደፊት ለአንድ ክለብ ጠቃሚ የሆነ መሰረት ጥሎ ማለፍ የሚችል።
ማንቸስተር ዩናይትድ ምናልባት ከፈርጊ በኋላ ከቀጠራቸው አሰልጣኞች ውስጥ በጣም ሊቆጭ የሚችለው ወይም እድሉን ባለመጠቀሙ እኚህን ትልቅ የእግር ኳስ ባለሙያ አቆይቶ እንደ ሀሳብ አለማዳመጡ ዛሬ ላይ ለገባው ክስረት አንዱ ማሳያ ነው። በሜሰን ግሪንውድ፣ በጆርዳን ሳንቾ፣ በአንቶኒ ኢላንጋ በእነዚህ ተጫዋቾች ዙሪያ ራንግኒክ ጊዜ ተሰጥቷቸው ፕሮጀክቱን ቢሰሩ ኖሮ ስኮት ማክቶሚኔን ለመጠቀም ያሰቡበት መንገድና ፍሬድ በእሳቸው ውስጥ ያሳየውን ለውጥ እናስታውሳለን። ሮናልዶ ሚዲያ ላይ በይፋ ወጥቶ ነው፣ ያው ተጫዋቾች የየራሳቸው መመዘኛ ይኖራቸዋል። በአንድ አሰልጣኝ በኩል ራፍኒክን የመዘነበት የወቅቱ አስተያየት እንግዲህ ዛሬ እሳቸው የተቀመጡበትን ደረጃ ሮናልዶ ሲመለከት ምናልባት በወቅቱ ማንቸስተር ዩናይትድ ቤት በሁለቱ ግለሰቦች መካከል የተፈጠረውን አለመግባባት በይቅርታ መልክም ሊያልፈው ይችላል። ምክንያቱም ሮናልዶ እንዲህ አይነት ጉዳይ ላይ ያለው የ professional ብቃት የተለየ ነው። ጉዳዮችን ካመነ በይፋ ወጥቶ፣ ጉዳዮችን ሲተችም በይፋ ወጥቶ ነው እና በወቅቱ ራፍኒክን አሰልጣኝ አይደሉም የሚል አይነት አስተያየት ነው የሰጠው እና ለአሰልጣኝነት quality አይበቁም የሚል አስተያየት እና አሁን ደግሞ አሰልጣኙ የሰሩትን ታሪክ፣ በወቅቱ ደግሞ ሮናልዶ ኮኖችን እየበተነ training መስሪያ ላይ እንግዲህ አንዳንድ ተገቢ ያልሆኑ የእግር ኳስ ተጫዋቾችን ባህሪ ሲያሳይ እሳቸው እጃቸውን አጣምረው ቁጭ ብሎ ሮናልዶን ይመለከቱት ነበር እና ራፍኒክ አንዳንዴ በዚህ ደረጃ እኔ ማሰልጠናቸውን የሚቆጨኝ በዓለም እግር ኳስ ውስጥ ትላልቅ ክለቦችን ይዘው ትልቅ ነገር መስራት የሚችሉ አሰልጣኝ፣ አቅም ያላቸው፣ አጨዋወታቸው ደግሞ ከየትኛውም ነገር በላይ ማራኪ የሆነ ልዩነት የሚፈጥር ትልቅ ብሔራዊ ቡድን በትንሽ ስብስብ ወይም ጎልተው ባልወጡ world class ባልሆኑ ተጫዋቾች ያን አገር ያን ብሔራዊ ቡድን ከፍ አድርገው እንዲያጠናቅቅ ከትላልቆቹ መሃል ሁለት በ world class ተጫዋቾች በትውልድ በዘመናዊ እግር ኳስ የሚፈልገውን አይነት ቅርጽ የሰበሰቡትን ፈረንሳይና ኔዘርላንድን አስከትለው ነው 6 ነጥብ ይዘው በ tournament ኡ ከጀርመን በመቀጠል ሁለተኛ ከፍተኛ ግብ ያስቆጠሩ። ኦስትሪያ በታሪኳ በምድቧ አንደኛ ሆና ከምድብ ስታልፍ ለመጀመሪያ ጊዜ ነው። በሶስተኛ የሜዳ ክፍል ከተቃራኒ በርካታ ኳሶችን tackle አድርገው በመንጠቅ ከስፔን ብቻ ነው የሚያንሱት። በ pressing resistance ደግሞ በምድብ ጨዋታዎች ከየትኛውም ብሔራዊ ቡድን በላይ 91% pressing resistance ኡ ስኬታማ የሆነ ብሔራዊ ቡድን ኦስትሪያ ነው። ስለዚህ ኦስትሪያን ለመመልከት የሳቢዘር እድሜ፣ የላይማር እድሜ ለተመለከተ እንዴት balance አንድን ቡድን አድርጎ አመጣጥኖ ለ tournament የማቅረብን ጉዳይ ከሳቸው እንማራለን። ሳቢዘር በማንቸስተር ቤት ያጋጠመው፣ ዶርትመንድ ቤት ሄደው የሰራው፣ አሁን ደግሞ ኦስትሪያ ብሔራዊ ቡድን ውስጥ ያለው ሚና፣ የኦስትሪያ ብሔራዊ ቡድን እኮ ነጣቂ የለውም። ሳቢዘርና ላይማር ናቸው። ሁለቱም በተፈጥሮ አይነጥቁም። ነገር ግን ኳስን ለመንጠቅ ግዴታ የስድስት ቁጥር አማካይ ቦታ ላይ እንደማያስፈልግ ከዚህ ቀደም ደጋግመን አንስተናል። የጁሊያን ናግልስማንን ብሔራዊ ቡድን ስናነሳ በኢልካይ ጉንዶጋንና በክሩስ የመጣመሩ ጉዳይ የስድስት ቁጥር ተጫዋች አለመፈለግ ሳይሆን ቦታውን በአግባቡ የመጠቀምን ፍልስፍና ነው። የዚህን አጨዋወት ደግሞ መሰረት የጣሉት የኦስትሪያው አሰልጣኝ ራፍኒክ ናቸውና እኚህ ሁለት አባትና ልጅ በእግር ኳስ ውስጥ ሆነው በባለሙያነት እንግዲህ ልጅየው በሀገሩ በምታዘጋጀው ትልቅ tournament ላይ ጀርመንን ይዞ፣ አባትየው የታክቲክ አባቱ ደግሞ እዛው ጎረቤት ሀገር ኦስትሪያን ይዘው በዚህ tournament ላይ ሁለቱም ከምድባቸው በዘመናዊ እግር ኳስ ውስጥ የራሳቸውን አጨዋወት አሳይተው እንግዲህ ጀርመን ከፍተኛውን ግብ ስታስቆጥር ኦስትሪያ በሁለተኛ ደረጃ ከፍተኛ ግብ አስቆጥራ ከምድባቸው አንደኛ ሆነው ማለፍ ችለዋል። ፈረንሳይ እንዴት ነው ከኦስትሪያ ጋር የተቸገረችው? ምናልባት እንደ ብሔራዊ ቡድን በወቅቱ ከትላልቅ ብሔራዊ ቡድኖች ጋር አንዳንድ ቡድን ሲገናኝ የሚያሳየው ይሄ የዕለታዊ ስሜት አለ።
ከፈረንሳይ ጨዋታ በኋላ እኮ ሁለት ተከታታይ ጨዋታ ሶስት ሶስት ግብ አስቆጠሩ። ሁለት ተከታታይ ጨዋታዎች የሮቤርቶ ሌቫንዶስኪን ፖላንድን፣ ትናንት ደግሞ በብዙ ወጣት ተጫዋቾች ልምድ ባላቸው በትላልቅ ክለቦች በቋሚነት ክለባቸውን ከዋንጫ ድል እስከ ትላልቅ ስኬታማ ጊዜያትን አሳልፈው የመጡ በነ ቫንዳይክ የሚመራ የተከላካይ ክፍል፣ በነ ጋክፖ የሚመራ የአጥቂ ክፍል የያዘውን ኔዘርላንድ 3-2 ማሸነፍ ቻሉ። እንዴት ነው በምድብ ጨዋታ ለሁለት ተከታታይ ጨዋታዎች ሶስት ሶስት ግብ አንድ ብሔራዊ ቡድን ሲያስቆጥር እኮ ልንጠረጥር ይገባል። ለተከታታይ ጨዋታ አንደኛ። ሁለተኛ ደረጃ በራሳቸው ስህተት በተቆጠረባቸው ግብ በፈረንሳይ ሲሸነፉ ልንጠረጥር ይገባል። ኦስትሪያ ወደ ዩሮ ወደዚህ tournament ለሚደረገው የጥሎ ማለፍ ጨዋታ ከሰባቱ አንዱን የተሸነፈችው፣ አንዱን ጨዋታ ብቻ፣ አምስቱን አሸንፋ በአንዱ አቻ ወጥታ ቀጥታ ከምድቡ አንደኛ ሆና ነው ያለፈችው። እነዚህን ጉዳዮች ስናይ እኛ የእግር ኳስ ባለሙያ ማንቸስተር ሳይጠቀምባቸው እንግዲህ በሀገራት tournament ላይ ጎልቶ መውጣት ችለዋል። ራፍኒክ ለሳውዝጌት ወርቃማ generation መያዝ መሬት ላይ የወረደ ሀሳብ አለመያዝን የሚያሳይ ክፍተት፣ ተጫዋች በመቀየር ለውጥ የሚመጣ የሚመስል የእንግሊዝ ብሔራዊ ቡድንን መገንባት፣ artificial የሆነ አጨዋወት፣ የተጫዋቾች የግል ጥረት ሜዳ ላይ የሚታይበት፣ እነ ፓልመር ገብተው ውጤት እንደሚቀይሩ የነ ፓልመር ያላቸው አቅም ይታወቃል። አንድ ብሔራዊ ቡድን እኮ ሲቸገር ወይ አንድ ክለብ ሲቸገር አንዱን ቀይሮ ውጤቱን ሊቀይር እንደሚችል ያውቃል። ነገር ግን እዛ ጭንቀት ውስጥ ከመግባቱ በፊት መጀመሪያ ያ ቡድን እንደ ቡድን የራሱ የሆነ ሀሳብና የአጨዋወት መንገድ ሊኖረው ይገባል ነው ዋናው መሰረታዊ ሀሳብ እንጂ ፓልመርም ጎርደንም ማዮንም ገቡ ውጤት እንደሚቀይሩ የግል ጥረታቸው አንደኛ በጨዋታው አብዛኛው ክፍለ ጊዜ የተጫወቱ የተቃራኒ ተጫዋቾችን ነው የሚያገኙት። ሁለተኛ እነዚህ ተጫዋቾች ለብሔራዊ ቡድን የመጀመሪያ ጨዋታቸውን ለማድረግ ያላቸው ፍላጎት፣ ጉጉት የመጀመሪያ የውድድር ዓመታቸው ነው። ለሀገራቸው ተሳታፊ ሲሆኑ የተለየ ስሜት አለ። ገና ወጣት፣ አዲስ ፍላጎት፣ አዲስ ኃይል ነው የሚሰጠውን እያንዳንዱን ደቂቃ፣ ምክንያቱም ከጊዜ ወደ ጊዜ የሚስተካከል እንደ ሊግ ጨዋታ ቀጣይነት ያለው ውድድር አይደለም። አጭር tournament ነው። አንድ ብሔራዊ ቡድን እስከ final ከሄደ ነው በውድድሩ ላይ በርካታ ጨዋታዎችን ሊያደርግ የሚችለው። ስለዚህ የትኛውም ተጫዋች በዚህ አይነት የአንድ ወር ቆይታ በሚደረግ tournament ላይ የሚሰጠውን እድል በዛች ደቂቃ ስር advantage ኡን ተጠቅሞ አንደኛ ለራሱ፣ ሁለተኛ ለሀገሩ ልዩ የሆነ ብቃት ያሳያል። እነዚህ ጉዳዮች እኮ እግር ኳስ ውስጥ የተለመደ ነው። አገራችን ውስጥም እንግሊዝ ብሔራዊ ቡድንም የእንግሊዝ ፕሪሚየር ሊግ ውስጥም እኒህ ተቀይሮ የሚገቡ፣ ታዲያ በእግር ኳስ ውስጥ ለምን ቅያሪ ለውጦች አስፈለጉ? የእግር አንዱን የጨዋታውን management የመቀየር አቅም ከ bench ላይ የሚመጡ ተጫዋቾች አንዱ የጨዋታው ባህሪ ስለሆነ ነው። ስለዚህ የእንግሊዝ ብሔራዊ ቡድን በተቀየሩ ተጫዋቾች ያመጣችው ለውጥ፣ ያሳየችው እንቅስቃሴ መልካም ነው። ነገር ግን ይሄ እንደ አንድ ቡድን የተለመደ እንቅስቃሴ ነው። ከ70 ደቂቃ በኋላ ተቃራኒን የመጫን፣ አንዱ ይከላከላል፣ አንዱ ያጠቃል። ምክንያቱም ለስሎቬኒያ አንዷ ነጥብ ታስፈልጋለች ከእንግሊዝ ድል ይልቅ፣ ከምድቧ ማለፍ ችላለች። በዚህም የተነሳ ክሮሺያ ብዙ የጎል ዕዳ ስላለባት ከ tournament ኡ ውጭ ሆናለች። ስሎቬኒያ ወደ ቀጣዩ ዙር ማለፏን አረጋግጣለች። ይሄን ተከትሎ አንዷን ነጥብ አስበው ይሄንን በሂሳባዊ ስሌት ሰርቶ ለመጣ የስሎቬኒያ ብሔራዊ ቡድን ያን በ3-5-2 ጥብቅ ሆኖ በ low block እየተጫወተ እንግሊዝ ኢላማውን የጠበቀ ሙከራ እንዳታደርግ በ25 ደቂቃ ውስጥ 175 pass አድርገው ነገር ግን አንድ ኳስ ብቻ በተቃራኒ የመጫወቻ ክልል ውስጥ መንካት ለቻለ ብሔራዊ ቡድን የሚያስከፍቱ ተጫዋቾችን በሜዳ ላይ ከረፍት በኋላ ማብዛት እንጂ ከ70 ደቂቃ በኋላ፣ ከ75 ደቂቃ በኋላ፣ ከ85 ደቂቃ በኋላ የሚደረጉ ለውጦች ተቃራኒ ላይ በቁጥር ለመብዛት ለ5 ደቂቃ አንቶኒ ጎርደንን መጠቀም ከአንድ pass በላይ ይሄ በኒውካስል ጥሩ የፕሪሚየር ሊግ ቆይታ ያደረገው የግራ ክንፍ አጥቂ ያችን ደቂቃ ውስጥ አንድ ጤናማ pass አድርጎ ብሔራዊ ቡድኑ አደጋ እንዲፈጥር በነበረው የ9 ደቂቃ ቆይታ የተወሰነ እንቅስቃሴው ማራኪ ነበር። ፓልመር እንደገባ እንግሊዝ በቁጥር ተቃራኒ መጫወቻ ክልል ውስጥ እየተጫነ፣ እንዲሁም ከፓልመር የተገኘችዋ ኳስ በእንግሊዝ በጨዋታው ጥራት ያለው ሙከራ ተባለ። እሺ፣ እነዚህ እንቅስቃሴዎችን ታዲያ እነዚህ ተጫዋቾች ለውጥ ካመጡ፣ ይሄ በእግር ኳስ ውስጥ ከተለመዱ አንዱ ባህሪ መካከል ተቀይሮ የሚገቡ ተጫዋቾች ውጤት ጨዋታም ይቀይራሉ። ነገር ግን መጀመሪያ ለሁለት ተከታታይ ጨዋታ የተሞከረው experiment ውጤታማ አልሆነም። ሶስተኛውም እኮ ውጤታማ አልሆነም። በመጀመሪያ 45 ጋላገርን እንዲሁም እዛ አስቀሩት። ማይኑ ከገባ በኋላ የእንግሊዝ ብሔራዊ ቡድን ለምንድን ነው ኳሶቹ የተረጋጉትና ጤናማ የ transition ኳስ ሜዳው ላይ በዛው? የእንግሊዝንና የስሎቬኒያን ጨዋታ ቅድመ ግምገማ ባደረግንበት ወደኋላ ከአንድ ቀን በፊት ከለቀቅናቸው ፕሮግራሞች ውስጥ መካከል የትሬንት አሌክሳንደር አርኖልድ ፎቶ ያለበትን ፕሮግራም መለስ ብላችሁ ካዳመጣችሁ የትናንትናው እንግሊዝ ብሔራዊ ቡድን ውስጥ የታየው የተወሰነ ፍንጭ በአብዛኛው መልኩ ከትናንትና እኛ ካነሳናቸው ሀሳቦች ጋር በብዙ መልኩ የሚስማማ ወይም እንግሊዝ ብሔራዊ ቡድን እንደ መፍትሄ ሀሳብ ብለን ካቀረብናቸው ጉዳዮች መካከል አንዱን ትናንትና ጋሪ ሳውዝጌት ሞክረው ነገር ግን ይሄ አማራጭ ጠፍቶ የሞከሩት ሙከራ እንደሆነ ደግሞ የሚያሳይ ነው እንጂ የበለጠ ያንን በቀጣይ ጨዋታ ያጠናክራሉ ብዬ አላምንም። ምክንያቱም ሳውዝጌት ውስጥ ያለውን አቅም ከጨዋታ ጨዋታ እያየን ነው። ትልቅ ለውጥ መፍጠር ሳይችሉ ቀርተው አንደኛ ዲዲየር ዴሻ በትናንትናው ጨዋታ ፈረንሳይ ከፖላንድ ጋር ነው የምታደርገው። ፖላንድ ቀደም ብላ ከዚህ ውድድር ውጪ መሆኗ የተረጋገጠ ብሔራዊ ቡድን እንዴት በዚህ ግዙፍ ውድድር ዋንጫውን ሊያነሱ ከሚችሉ ብሔራዊ ቡድኖች መካከል እንደ ኦፕታ ግምገማ ከሆነ በሁለተኛ ደረጃ እንግሊዝን በመቀጠል እድል የተሰጣት ብሔራዊ ቡድን አሁንም በተመሳሳይ ልክ እንደ እንግሊዝ ዘርፈ ብዙ ለውጦችን ሳይሆን የግለሰብ ለውጦችን አድርገው ጥገኛ የሆኑበትን ተጫዋች ባፔን የሚፈልግ ብሔራዊ ቡድን መገንባታቸው፣ ይህንንም ሀሳብ ቀደም ብለን አንስተን ነበር። የባፔ ምስል ብቻ ባለበት አንድ አጠር ያለ ፕሮግራም እና ከዚህም ጋር በተያያዘ ኪሊያን ባፔን የፊት መስመር አጥቂ አድርገው ዲዲዬ ዴሻ ለመጠቀም ሞከሩ። ነገር ግን ማን በፈጠራው በኩል እንዲሳተፍ ነው? በተመሳሳይ ሶስት የስድስት ቁጥር ተጫዋቾችን ልክ እንደ ኦስትሪያው ጨዋታ፣ እንደ ኔዘርላንዱ ጨዋታ ደርድሮ የገቡት። እንደ አውሬሎ ቹዋሜኒ፣ ካንቴ እንዲሁም አዳም ራቢዮትን ይዘው ገብተው የተወሰኑ ከፊት መስመር ያደረጉት ለውጥ ያው እንደ ለውጥ እንደ ግለሰብ ለውጥ ያድርጉ እንጂ አጫወት ለውጥ ስለሌለው ብዙም ለውጡ ግሪዝማን መቀመጡ እንደ ትልቅ effective ለውጥ ሊታይ ይችላል። ነገር ግን አማካዩ አሁንም በተመሳሳይ ቅርጽ በተመሳሳይ ስትራቴጂ የተገነባ ስለሆነ በአንድ ወቅት ግራቨርሰንን የሸኘው ኤቨርተን ቦታው ላይ ፊል ኔቭል እንደገዛ ነው። ምንም ለውጡ ተመሳሳይ ነው። ፊል ኔቭልም aggressive እና ፋውለኛ ነው። ግራቨርሰንም በተመሳሳይ የዚ አይነት ተጫዋች ነው። ሰውን በሰው መተካት ቀላል ነገር ነው። አጨዋወትን መቀየር ነው። ትንሽ እንደ ሀሳብ አሰልጣኝ ውስጥ ያለውን አቅም ሜዳ ላይ እንዲታይ ፍንጭ የሚሰጠው ለዚህ ነው። ራፍኒክን ከፍ ባለ ደረጃ ከነዚህ አሰልጣኞች የተሻለ አሰልጣኝ መሆኑን የእነዚህም ብሔራዊ ቡድንማ ቢይዝ ራፍኒክ ዓለም ላይ ሚዲያ መነጋ ማለት በሌላ ዜና እንኳን ላንመለከት በምንችለው መልኩ ሚዲያውን ያጥለቀልቅ ነበር። የእሳቸው በእንግሊዝ በፈረንሳይ ደረጃ ቢይዙ እንደው እዚህ ጋር አንድ ሀሳብ ለማንሳት እንግሊዝ ይህን ምርጡን generation መጠቀም ከፈለገች አሰልጣኝ በቀጣይ tournament አድርጋ መሾም አለባት ብዬ እንደ ሀሳብ እኔ ማቀርበው ራፍኒክን ነው ለእንግሊዝ ብሔራዊ ቡድን። ይህን ወጣት ትውልድ በዓለም ዋንጫም በዩሮ tournament ኡም በሌሎችም ውድድር ለስኬት ለማብቃት ከነ ሳውዝጌት ይልቅ ይህ አሰልጣኝ ተቀዳሚ ምርጫ ነው እና የፈረንሳይ ብሔራዊ ቡድን በዚህ መልኩ መጥቶ እንግዲህ በ tournament ኡ ሁለት ግብ ነው ያስቆጠረው።
አንዱን የኦስትሪያው ተከላካይ በራሱ መረብ ላይ ያስቆጠረው፣ ሁለተኛው ትናንትና የተገኘችው የኪሊያን ምባፔ የፍጹም ቅጣት ምት ነው። ስለ ፈረንሳይ የፊት መስመር አጥቂ ማንሳት ይሄ ለአምስት ለስድስተኛ ጊዜ ሊሆን ነው። ይሄን የመሰለ ስብስብ የያዘ ብሔራዊ ቡድን አንድ ከቆመ ኳስ፣ አንድ ደግሞ በተቃራኒ ላይ በተቆጠረ ግብ ሁለት ግቦችን አስቆጥሮ በ5 ነጥብ ከምድቡ ሲያልፍ፣ ሁለት ጨዋታ ተከታታይ አቻ ሲወጣ፣ አንዱን አቻ ወጣበት ጨዋታ ደግሞ ከምድቡ ቀደም ብላ መሰናበቷን ያረጋገጠች ብሔራዊ ቡድን ገጥሞ ማለፍ ካልቻለ ታዲያ ጥያቄ ይሄ የ tournament ቡድን እንደዚህ ነው። እንዲህ አይነት የ tournament ቡድን የለም። አንድ ቡድን እስከ final ሊዘልቅ ሲል አንድ ሀሳብና አንድ ፍንጭ የሚታይ እንቅስቃሴ ውጤታማ በሁለት በሶስት pass ውስጥ የተቃራኒ የመጫወቻ ክልል ውስጥ የሚሄድበት እንኳን የመልሶ ማጥቃቱ በጥራት የተሰራ መሆን አለበት። ለእይታ የሚማርክ፣ አይን ውስጥ የሚገባ አንድ ፍሬያማ እንቅስቃሴ በሌለበት የ tournament ቡድን፣ እኔ እንዲህ አይነት የ tournament ቡድን እስካሁን አላየሁም። ጣሊያን በመከላከሉ ስትራቴጂ ውጤታማ ሆና አማካዩ ግን የመከላከሉን resistance ይጠብቅ ነበር። ጆርጂኒዮ፣ ቬራቲ፣ ባሬላ፣ ሎካቴሊ፣ ፔሲኛ እነዚህ ተጫዋቾች 2020 የጣሊያን ብሔራዊ ቡድን ዋንጫውን ሲያነሳ የነ ቦኑቺና የነ ኬሊኒን የነ ስፒናዞላንና የነ ዲሎሬንዞን የማጥቃት አቅምን የሚመጥኑ ጤናማ የአማካይ ስፍራ ተጫዋቾች ነበሩ። ይህንን አመጣጥኖ የማሰልጠን ሚና ደግሞ ማንቺኒ ትላልቅ ተጫዋቾችን በአንድ ክለብ ውስጥ ይዞ በበቂ ሁኔታ በማስተዳደር በሲቲ ቤት፣ በኢንተር ቤት ውጤታማ ሆኖ አሳይቷል። ስለዚህ ብሔራዊ ቡድን ለማሰልጠን አልተቸገረም ነበር። ዩሮ ማንሳት ቻሉ። የሳንቶስ ቡድን ሶስተኛ ደረጃ ይዞ ጨርሶ ስላነሳ ብቻ ሁሌ እንደዛ አይነት tournament ላይ ይፈጠራል ብሎ ማሰብም ተገቢ አይደለም። ምክንያቱም በወቅቱ የነበረው የዘመናዊ እግር ኳስ እድገትና የአጨዋወት መንገድ በዚህ በፕሪሚየር ሊግ ውስጥ ከሚታዩ የጋርዲዮላና የክሎፕ የአጨዋወት መንገድ ጋር ተያይዞ ከፍታውን የጨመረ ወቅት አልነበረም። እዛ ጋር የ2016 ዩሮ እኮ ፖርቱጋል ታንሳ የፕሪሚየር ሊጉ ዋንጫ ያነሳው እኮ ክለብ የምታስታውሱ ከሆነ ሌስተር ሲቲ ነው። በወቅቱ ላሊጋው ላይ የሜሲና የሮናልዶ ከፍ ብሎ የመታየት ጉዳይ የመቀዝቀዙ የመጀመሪያ ፍሬ እየታየ የመጣበት፣ ከዛም በኋላ የማድሪድ በዚዳን ውስጥ ተከታታይ የሻምፒዮንስ ሊግ ዋንጫ ለ3 ዓመት አነሳ። ዚዳን ለቀቀ፣ ሮናልዶም ለቀቀ። ባርሳ መውረድ ነው የጀመረው። በዚህ በ3 ዓመት ልዩነት የአብዛኛው የእግር ኳስ ለውጥ የመጣበት የሽግግር ዓመት ነው። ስለዚህ በዛም ወቅት አንድ ብሔራዊ ቡድን አንድን tournament በዛ generation ለማንሳት ለዛች tournament ብቻ ተብሎ ተዘጋጅቶ ሲመጣ ቢያንስ እኮ በወቅቱ የነበረው የሮናልዶ ብቃት tournament ኡ ላይ ጎልቶ ላይወጣ ይችላል እንጂ በውድድር ዓመቱ ልዩነት ፈጣሪ ነበር። ስፔን ሶስቱን ተከታታይ የዓለማችን ትላልቅ tournament ኦችን ስታነሳ እኮ በዚህ ይሄ የ tournament ቡድን ነው እንደ ፖርቱጋል እንደሚባለው አይደለም። ከስር መሰረት ጤናማ የሆነ የእግር ኳስ፣ ጥሩ እግር ኳስን የምትጫወት ብሔራዊ ቡድን ሆና ነው ማንሳት የቻለችው። እና ይሄ የእንግሊዝና የፈረንሳይ ብሔራዊ ቡድን ሽፋን ለመስጠት የ tournament ቡድን ናቸው የሚባለውን ሀሳብ በብዛት እኔ 100%ም አልደግፍም። የ tournament ቡድን ባይሆን የነ ኦስትሪያ አይነት ድንገት ሳይታሰብ ከፍ ብሎ ሊጓዙ የሚችሉት፣ የተጫዋቾችን ጥራት በአግባቡ ያልተጠቀመ ብሔራዊ ቡድን እንዴት ነው የ tournament ብሔራዊ ቡድን ሊባል የሚችለው? በእንግሊዝና በፈረንሳይ ደረጃ እኔ አይመስለኝም። እንደዚህ አይነት የ tournament ቡድን ከዚህ ቀደምም እኔ እግር ኳስ መመልከት ከጀመርኩበት ጊዜ ጀምሮ ስላልተመለከትኩ እንግዲህ የ tournament ቡድን የሚባለውን አባባል ብዙም ለእኔ አይገባኝም እና ከዚህ ጋር በተያያዘ ገፍቶ የመሄዳቸውን ጉዳይ የነዚህ የሁለት ብሔራዊ ቡድኖችን ስንመለከት እንግዲህ ለሚዛንም በኦስትሪያና በጀርመን ደረጃ እንኳን ከፍ ብሎ አልታዩም። ሌላኛው የሮናልድ ኩማን ኔዘርላንድ ነው። እንግዲህ ኔዘርላንዶች በአንድ ከፍ ባለ እግር ኳስ ባለ ታሪክ ግለሰብ ሁሌ በዛ አስተሳሰብ ውስጥ ነን የሚል፣ ነገር ግን ሁሉም አሰልጣኝ የየራሱ የሆነ ከዛ structure ውስጥ እየተመዘዘ እየወጣ አዳዲስ ሀሳቦችን ብሔራዊ ቡድን ልክ እንደ ላብራቶሪ መፈተሻ ነው ያደረጉት። ቫንጋል ይመጣል፣ ኩማን ይመጣል፣ ቫንጋል እየተመላለሱ ይህን ትውልድ በአግባቡ ከመጠቀም ይልቅ ሁለቱ አሰልጣኞች የራሳቸውን CV እና ሙያ ከፍ ለማድረግ ብሔራዊ ቡድን ልክ እንደ experiment ነው የሚጠቀሙት። በየጊዜው እየመጡ ቫንጋል ከ3-4-3 ወደ 4-4-2 ወደ 4-3-3 እየቀየሩ ከተወሰነ ጊዜ በኋላ ወይ semi-final ወይ quarter final ወይ 16 ከገቡ በኋላ እሳቸው ይለቃሉ። ኩመን ድጋሚ ይመጣል። ኩመን ደግሞ እሳቸው አዘውትሮ ከሚጠሯቸው ተጫዋቾች ወይም ከሚጠቀሟቸው አጨዋወት ውስጥ የተወሰኑትን ቀንሶ ለሱ አጨዋወት የሚመቻቸውን ደግሞ ከኔዘርላንድ ከሌሎች ሊጎች ያመጣል። እሱ የሚተገብር ብሔራዊ ቡድኑ እንደ experiment መሞከሪያ ሆነ እንጂ ፈቀቅ ያለ ልዩነት የሚፈጥር ወይም በእግር ኳሱ በኩል የራሳቸውን አስተዋጽኦ ለማድረግ የሚጥር ብሔራዊ ቡድን አይደለም ኔዘርላንድ። ወይም tournament ውስጥ ይሄ ብቅ ብሎ የተወሰነ ነገር የሚታይ ነገር ግን እስከ መጨረሻው ድረስ ውጤታማ ሆኖ የማይዘልቅ አይነት እንቅስቃሴና ራፍኒክ እነዚህን ሁሉ በእግር ኳስ ሙያ ውስጥ የሚገኙ በጥራትም በሊግም ስታንዳርድ ከፍ ያሉትን ሀገራት እንግዲህ ተሽለው ተገኝተው ነው ከምድባቸውም አልፈው በሌሎች ምድብ የሚገኙ ትላልቅ ይህን ዋንጫ ያነሳሉ ተብለው ከሚጠበቁ ሀገራት ጋር ተፎካክረው ነው እንግዲህ በዚህ ደረጃ በሊጉ በምድባቸው አንደኛ ሆኖ ማለፍ የቻሉት። እንግዲህ የ tournament ኡ የቀጣይ የ16 ውስጥ ድልድል እየወጣ ነው የሚገኘው። እስካሁን የተረጋገጠው ጀርመን ከዴንማርክ ነው። ነገር ግን በአንድ መንገድ ላይ ሊገናኙ የሚችሉ አራት ብሔራዊ ቡድኖች አሉ። ስፔን፣ ፖርቱጋል፣ ፈረንሳይና ጀርመን እርስ በርስ የመገናኘታቸው እድል ሰፊ ነው። ምክንያቱም በአንደኛው phase ያሉት እነሱ ናቸው። በሌላኛው በኩል ኦስትሪያ፣ እንግሊዝ ቀሪ ማለፋቸው የተረጋገጡ ብሔራዊ ቡድኖች በዛኛው በኩል አሉ። በተለይ ሁለተኛና በነጥብ አንሰው አንደኛውን ያለፉ ከየምድባቸው እና ይሄን ስንመለከት ስዊዘርላንድ እና ጣሊያንም ተገናኝተዋል። ስለዚህ በቀጣይ እንግዲህ ትላልቅ ሀገራት እርስ በርስ የስፔንና የፖርቱጋል ተጋጣሚ፣ የፈረንሳይና የጀርመን ተጋጣሚ በጥሎ ማለፍ ውስጥ ሊገናኙ ስለሚችሉ በአንደኛው phase ተደልድሏል። እንግሊዝ እንግዲህ እድለኛ ናት። በዚህኛው መስመር ላይ የለችም፣ በዛኛው ነው የምትገኘው እና ተርፋለች። ነገር ግን በዛኛው መንገድ ደግሞ የነ ኦስትሪያ አይነት በዚህ ውድድር ክስተት የሆነ አዲስ አጨዋወት ይዞ የመጡ ብሔራዊ ቡድኖችም ስላሉ እንግሊዝ በዛኛው phase በኩል የመሄዷ ጉዳይ እስከ ዋንጫ አሁን ላይ በአግባቡ ቀሪ ጊዜያት የምታሻሽል ከሆነ እድል ሊኖራት ይችላል። ጣሊያን አሁን ካየናቸው ሀገራት ውስጥ ጣሊያንና ኦስትሪያ በዛኛው በኩል ትንሽ የተሻሉ ሀገራት ሆነው እናገኛቸዋለን እና በአጠቃላይ ዩሮ በደማቅ ሁኔታ እንደቀጠለ ነው። ዛሬ እንግዲህ የነ ዩክሬን እና ቤልጅየም፣ ስሎቫኪያ ምድብ ይሄም እንግዲህ ይጠበቃል። ሁሉም የማለፍ እድል አላቸው። ሶስቱም አራቱም ሀገራት የማለፍ እድል ይዘው ነው በዚህ ምድብ የመጨረሻው የ group F ምድብ ውስጥ የሚገኙትና የትኛው ብሔራዊ ቡድን ሊያልፍ ይችላል? ይሄ ሮማኒያ፣ ስሎቫኪያ፣ ዩክሬን ከቤልጅየም ተጠባቂ የምድብ ጨዋታ ነው። እንዲሁም በሌላኛው ምድብ ፖርቱጋል ከጆርጂያ፣ ቱርክ ከቼክ ሪፐብሊክ ዛሬ የሚደረጉ ጨዋታዎች ናቸው። በእነዚህና በአዳዲስ መረጃዎች ደግሞ ተመልሰን እንመጣለን። እንዲሁም በአርሴናል እና በማንቸስተር ዩናይትድ ዙሪያ ሰፋ ያለ ዝግጅት ያዘጋጀ ነው አለ። ሰዓት ከበቃን ወይም ጊዜ እንትን ካለ ወይም ከምሳ ሰዓት በኋላ በድጋሚ ወደ እናንተ ተመልሰን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።